የሚገባውን ሳያደርግ ትዳሩን የፈታ ሰው እድሜ ልኩን በጸጸት ነው የሚገፋው። የምታደርገውን ነገር ለምን እንደምታደርግ ማወቅ፣ የምታደርገውን ነገር ለምን፣ ለምሳሌ ለምንድን ነው የምትፈቺው? ገንዘብ እምቢ ስላለ፣ ስለሚያመሽ፣ ስለሚጠጣ፣ cheat ስለሚያደርግ በበቂ ሁኔታ ግዴታህን ተወጥተሃል ወይ? ግዴታህን ከተወጣ ከዛ በኋላ የሚጎለው መብት ነው። መሬት ዘርተህባት አለመመለስ አትችልም። Of course እኔ በጣም ይገባኛል። በጣም ሲበዛ ክብር የማይወዱ ሰዎች አሉ። ከሴትም በኩል በወንድም በኩል ዝቅ ስትሉላቸው ይበልጥ መርገጥ የሚወዱ ሰዎች አሉ። እንደ ትዕግስት ውበት ያለው ነገር እዚህ ምድር ላይ የለም። ነገሮች የሚያምሩት በትዕግስት ነውና መፍታትም ካሰበ፣ ከሷ ውጭ መኖርም ካሰበ፣ ከሱ ውጭ መኖርም ካሰበች መጀመሪያ ቁጭ ብላ በደንብ ጊዜ ሰጥታ ማሰብ አለባት። እሷ የምትለውን ሁሉ ነገር አድርጎ መሞከር። ለምሳሌ ገንዘብ በስሜ አድርግ ካለች እሱን አድርጎ መሞከር። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ዩቲዩብ ቻናላችንን subscribe አድርጉ። ብዙ ቁም ነገሮችን ታገኙበታላችሁ ብለን እናምናለን። ዛሬ ደግሞ አዲስ ሀሳቦችን ይዤ መጥቻለሁ። እንግዲህ እናንተም ትማሩበታላችሁ ብዬ ተስፋ አደርጋለሁ። ይሄን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ለእህት፣ ለወንድም፣ ለጓደኛ፣ ለቤተሰብ፣ ላገባም ሰው ላላገባም ሰው share አድርጉላቸው። ብዙ ማህበራዊ ጉዳይ ላይ፣ ትዳር ላይ፣ ቤተሰብ ላይ፣ ልጆች አስተዳደግ ላይ፣ ሚስቴን እንዴት ነው ማስተዳደረው መመራት፣ ባለቤቴ እንዴት ነው ማስተዳደረው፣ የቤት እመቤት የቤት ባለቤት ሆኜ በሰላም የምንኖርበትን ጥበብ የምንማርበት ዩቲዩብ ቻናላችን ነው። እናንተም እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። የዛሬ ሀሳባችን ደግሞ እንግዲህ ሰው ህይወትን ሞክሮ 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 ከአቅሙ በላይ ከሆነ የሚያደርገው ምንም ማድረግ ስለማይችል ፍቺ ነው። እኛ ፍቺን አንመክርም፣ ነገር ግን አንመክርም አይባልም። ፍቺ የሚመከሩባቸው ራሳቸውን የቻሉ ቦታዎች አሉ። በመጽሐፍ ቅዱስ ትንሹን ምሳሌ ያለ ዝሙት ምክንያት ሚስቱን የፈታ ይላል። ዝሙቱንም ችሎ ከኖረ ችግር የለውም። ነገር ግን ያለሱ ምክንያት ከፈታ ሚስቱን ይበድላል፣ ራሱንም ይበድላል። እና እንግዲህ ከፍቺ በፊት አንድ ሰው ለመለያየትን ከማሰቡ፣ ፍቺን ከማሰቡ፣ የሆነ ነገር ከማሰቡ በፊት ሊያውቃቸው የሚገቡ መሰረታዊ ነገሮች አሉ። የሆነን ነገር ለማቆም ካሰበ ወይ ደግሞ ለመፍታት ካሰበ ከመፍታቱ በፊት መሰረታዊ ሊያውቃቸው የሚገቡ ነገሮች አሉ። እነሱን ሲያደርግ ትዳሩን ቢፈታ የእድሜ ልክ ጸጸት ነው ላዩ ላይ የሚያተርፈው። እሷም ደግሞ እሱን ሳታደርግ ትዳሯን ብትፈታ የእድሜ ልክ ጸጸት ነው ራሷ ላይ ይዛ የምትኖረውና የሚገባውን ሳያደርግ ትዳሩን የፈታ ሰው እድሜ ልኩን በጸጸት ነው የሚገፋው። ምክንያቱም ዋጋ የከፈለበትን፣ ስንት ያለቀሰበትን ነገር ስለሆነ የሚያበላሸው፣ በዛ ላይ ደግሞ ልጆቿንም ጭምር አባት ስለምታሳጣ ልጆቹን ጭምር ሚስት የሚያሳጣና በተቻለ መጠን ትንሽ ጥንቃቄ ይፈልጋል። በተለይ በስሜታዊነት ከሆነ ዞሮ ዞሮ አምስት መሰረታዊ ነገሮች አሉ። ማድረግ የሚገባውን ሳያደርግ፣ ማድረግ የሚገባትን ነገር ሳታደርግ ትዳሯን የፈታች ሴት በፈታች ማግስቱ ነው ጸጸት የሚጀምር። ለተወሰነ ጊዜ የተወሰነ ሰላም አለው። ከተወሰነ ጊዜ በኋላ ግን በጣም ጭንቀት አለው። ዞሮ ዞሮ ከመፍታታችሁ በፊት፣ ለመፍታት ከመወሰናችሁ በፊት፣ ከመለያየታችሁ በፊት እነዚህን ብታደርጓቸው የምላቸው አምስት መሰረታዊ ነገሮች አሉ። የመጀመሪያው እንግዲህ እዚህ ምድር ላይ ዋና የምናደርገውን ነገር ለምን እንደምናደርግ በጣም ማወቅ ትልቅ ጥበብ ነው። የምናደርገውን ነገር ለምን እንደምናደርግ፣ ለምሳሌ ሌላ ለማግባት ነው የምትፈታው ወይስ እውነት አልጠቅም ብላ ነው፣ አልስማማ ብላ ነው፣ አላከብር ብላ ነው ወይስ በራስ ጊዜ ነው? እንግዲህ ማወቅ ያለበት የሚፈታ ከሆነ የሚፈታው ለምንድን ነው? የሚያደርገውን ነገር ለምን እንደሚያደርግ ጠንቅቆ ማወቅ አለበት። ሴቷም ለምንድን ነው? ስለማይሰማት ነው? ስለማያከብራት ነው? ብር ስለደበቀ ነው? አንዳንዴ ለምንድን ነው ምክንያቶቻችን በጣም ትንሽ የሆኑና ያንን ነገር የምንበትንበት ነገር ልክ አይደለም። ምክንያቶቻችን በጣም ሲበዛ እንትን ይሉና፣ ስለዚህ የምታደርገውን ነገር ለምን እንደምታደርግ ማወቅ፣ የምታደርገውን ነገር ለምን፣ ለምሳሌ ለምንድን ነው የምትፈቺው? ገንዘብ እምቢ ስላለ፣ ስለሚያመሽ፣ ስለሚጠጣ፣ cheat ስለሚያደርግ፣ ስለማያከብርሽ፣ ስለማይወድሽ በቂ ምክንያት ካለሽ ያስኬዳል። በቂ ምክንያት ከሌለ ግን ድጋሜ ለምንድን ነው ግን የምፈታው? ወይስ ይሄን ስላደረግ የትኛው part? ምክንያቱም አንዳንዴ እኛ ጋር ትልቅ የሆኑ ነገሮች በኋላ ትንሽ ሊሆኑ ይችላል። የኛ የአቅም ማጣት ጉዳይ እንጂ ጉዳዩ በጣም ትንሽ፣ case ኦቻችን በጣም ትንሽ የሚሆኑበት አጋጣሚ አለ። ለሚያደርገው ነገር በቂ ምክንያት ያለው ሰው ጤናማ ነው ማለት ነው። ስለዚህ ለምን እንደምታደርገው ጠንቅቀህ ማወቅ፣ ለምን እንደምትፈቺው ጠንቅቀሽ ማወቅ፣ ለምን እንደምትፈታ ጠንቅቀህ ማወቅ። አንዳንዴ ችግሩ በአንተ አይን በጣም ትልቅ የሆንና ሌላ ሰው ሲያይ በጣም ዜሮ ይሆናል። Of course ህመም ለባለቤቱ ትልቅ ነው፣ ግን በተለይ እንደዚህ እንደ ፍቺ አይነት ትልቅ ነገር ከመወሰን በፊት ለምን እንደምታደርገው ቁጭ ብለህ መጻፍ። ምንድን ነው የሰውየው ችግር?
ምንድነው የኔ ችግር የሚለውን ለማየት እና የመጀመሪያው እሱ ነው። ሁለተኛው እንግዲህ ግዴታዬን በአግባቡ ተወጥቻለሁ ወይ፣ ማለቴ በትዳር ውስጥ ሆኜ ግዴታዬን በደንብ ተወጥቻለሁ ወይ? አንድ ሴት ከወንድ የምትጠብቀውን ነገር ሁሉ አድርጌላታለሁ ወይ? ስለምትንቀኝ፣ ስለምትሰድበኝ፣ ስለምታንቋ እሱ ውሸት ነው። በጣም ለማስመሰል የምንናገረው ነገር ነው። የሚገባውን ዛሬም ትላንትናም ከትላንትና እስከ ዛሬ ድረስ ካደረግሽለት ያን ሁሉ ፍቅርም ተቀብሎ ምንም ነቅነቅ የማይል ሰው ከሆነ ያኔ ያስኬዳል። ነገር ግን በቃ እንዲህ ስለሆነ እንዲህ ሆነ፣ እንደዚህ ስለሆነ እንደዚህ ሆነ፣ እያኮረፈች፣ እልህ እየተጋባች፣ እየሰደበች፣ እየናቀችው ግን የሆነ ነገር ማውራት አትችልም። ስለዚህ ግዴታዬን በአግባቡ ተወጥቻለሁ፣ የሴትነት ግዴታ እሱ መልካም ቢሆንም ባይሆንም፣ ቢሰጠኝም ባይሰጠኝም ወድጄ እስከገባው ድረስ ግዴታዬን የመወጣት ግዴታ አለብኝ። እንደዛ ካልሆነ ግን ሁለተኛው ከፍቺ በፊት የምንሰራው ስህተት ነው የሚሆነው። ስለዚህ ሚስት አከበረች አላከበረች፣ ሰጠች አልሰጠች፣ ከአንተ ጋር ተኛች፣ ምንም ትሁን ምን፣ አንተ ባንተ በኩል ግን በበቂ ሁኔታ ግዴታህን ተወጥተሃል ወይ? ግዴታህን ከተወጣ ከዛ በኋላ የሚጎለው መብት ነው። መሬት ዘርተህባት አለመመለስ አትችልም። የዘራህባት ምድር አለመመለስ አትችልም። ስለዚህ ግዴታዬን በአግባቡ ተወጥቻለሁ ወይ? የሚገባትን ፍቅር፣ የሚገባትን እንክብካቤ፣ የሚገባትን አድናቆት፣ የሚገባትን ነገር ሁሉ አድርጌላታለሁ ወይ? ምንድን ነው የምትለው እሷ? ይሄን ካደረግኩላት ምንድን ነው የምትለው ማሰብ ተገቢ ነው። ስለዚህ ግዴታዬን በአግባቡ ተወጥቻለሁ የሚለውን ከፍቺ በፊት ወይ ደግሞ ስለ ፍቺ ከማሰባችሁ በፊት እነዚህ ነገሮች ማረጋገጥ፣ እነዛ ደግሞ አድርገንም ደግሞ ትንሽ መጠበቅ። መሬት መቼም ተዘርቶባት በማግስቱ አታበቅልም፣ ትንሽ ትጠበቅ። እሱም የሆነ ነገር ዘርቶባት ከዛን አመት፣ 2 ዓመት፣ 3 ዓመት ይጠብቃል። እሷም የሆነ ነገር አድርጋ በደግነት 2 ዓመት፣ 3 ዓመት፣ 4 ዓመት አገልግላው ከዛ በኋላ ደግሞ ትንሽ ትጠብቃለች። Of course እኔ በጣም ይገባኛል። በጣም ሲበዛ ክብር የማይወዱ ሰዎች አሉ። ከሴትም በኩል በወንድም በኩል ዝቅ ስትሉላቸው ይበልጥ መርገጥ የሚወዱ ሰዎች አሉ። ግን ዞሮ ዞሮ ግን ግዴታን መወጣት ትዳርን ውብ ያደርጋል ለማለት እወዳለሁ።
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በቀላሉና በፍጥነት ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪዎች ምንድን ናቸው? እንዴት ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 0977 4050 በመደወል ሊያገኙ ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
ከዛ ውጭ እንግዲህ ሶስተኛ ላይ ደግሞ ጊዜ ወስዶ ማሰብ። እንደ ትዕግስት ውበት ያለው ነገር እዚህ ምድር ላይ የለም። ነገሮች የሚያምሩት በትዕግስት ነውና መፍታትም ካሰበ፣ ከሷ ውጭ መኖርም ካሰበ፣ ከሱ ውጭ መኖርም ካሰበች መጀመሪያ ቁጭ ብላ በደንብ ጊዜ ሰጥታ ማሰብ አለባት። ምክንያቱም የምታበላሸው ወደ ታች የበቀለውን ወደ ላይ የሚያፈራውን ጭምር ስለሆነ የልጆቿንም ህይወት ነው። መቼም እሷ ባትፈልገው ልጆቿ ይፈልጉታል። እሱ ባይፈልጋት ልጆቹ ይፈልጓታል። ስለዚህ አባት ልጆቹን ጭምር ያሳጣል፣ ራሱ ሚስት ያጣል፣ ዘመድ ነው የሚጋባው፣ ዘመድንም አንድ ዘመድ ያሳጣል። እና ጊዜ ወስዶ ተረጋግቶ በደንብ ማሰብ አለበት። ተረጋግቶ በስሜት ፍርድ ቤት እንደምንሄደው አይደለም፣ በቃ እንለያይ እንደምንባባለው በጣም ተረጋግቶ ቁጭ ብሎ ለወራት ለአመት ማሰብ አለበት። ካሰበ በኋላ ያኔ ወደ ውሳኔ ግን በቀናት በቃ በቃ ብሎ ግን አልጋፈጥ ካለ ብዙ ነገሮችን እያበላሸ ይሄዳል። አራተኛው ደግሞ እሷ የምትለውን ሁሉ ነገር አድርጎ መሞከር። ለምሳሌ ገንዘብ በስሜ አድርግ ካለች እሱንም አድርጎ መሞከር፣ መኝታ አትለይ ካለች እሱንም አድርጎ መሞከር፣ በጊዜ ግባ ካለች እሱንም አድርጎ፣ አትጠጣ ካለች እሱንም አድርጎ። ሲጀመር እኮ እነዚህ መሰረታዊ ሰውየው ጤነኛ ከሆነ ሊያደርጋቸው የሚገቡ ነገሮች ናቸው። የጤና በቃ ጤነኛ ከሆነ ሰውየው ሙሉ ጤና ካለው ለሚስት የሚገባው ባል ነኝ ብሎ ካሰበ የሚገባው ግዴታው ነው። አንድ ሴትም ቤት ውስጥ እሱ የሚፈልገውን ነገር ሁሉ አክብሪኝ ካለ አክብረው፣ አዳምጪኝ ካለ አዳምጠው፣ አትሳደቢ ካለ ሳትሳደብ፣ ኃይለኝነትሽን ተይ ካለ ኃይለኝነቷን ትታ፣ ንቀትሽን ተይ ካለ ንቀቷን ትታ የሚላትን ሁሉ አድርጋ ከዛ በኋላ ለውሳኔ መድረስ ትችላለች። ግን የሚላትን ሁሉ ሳታደርግ ሳትሞክር ለፍቺ ወደ ፍርድ ቤት መሄድ ትላንትና የተከለችውን ዛሬ መንቀል ነው የሚሆነውና በተቻለ መጠን እሷ የምትለውን አድርገ ሞክር። ሙሉን የምትለው ምንድን ነው የምትለው? አታኩርፍ ከሆነ፣ እንዳታመሽ ከሆነ፣ ሌላ ሰው ስልክ አታውራ ከሆነ፣ ምንም ነገር ታውራ፣ የምትለውን ሁሉ አድርግና ሞክር። ከዛ በማግስቱ ቤቱ ሰላም መሆን ይጀምራል። አንቺም ባለቤትሽ ምንድን ነው የሚለው? አታከብረኝም፣ አትወደኝም፣ አታዳምጠኝም ከሆነ አዳምጪውና ሞክር። ከዛ በኋላ ቤቱ ሰላም፣ ከዛ በኋላ ብትወስኝ እንኳን ያስኬዳል ለማለት እወዳለሁ። ሰው በተቻለ መጠን እሱ የሚለውን አድርጎ መሞከር፣ እሷ የምትለውን አድርጎ መሞከር ከፍቺ በፊት ወይ ደግሞ ስለመለያየት ከማሰብ በፊት። ከዛ ውጭ እንግዲህ ሰው ደመነፍሱ ይነግረዋል። በተለይ በጣም የሚጸልይ ሰው ከሆነ መጨረሻ ላይ ውስጥ ይነግርሃል። በቃ no ይላል፣ በቃ ይላል ውስጥ። እና ውስጣችን ይሄ ውስጥ የሚለን ነገር ሁሉ ግን ልክ ነው ማለት አይደለም። በደንብ በተረጋጋ መንፈስ በጣም ከጸለይንና ከጠየቅን ውስጣችን ይነግረናል። በቃ ልክ አይደለም ይሄ ነገር፣ በቃ ይሄ ነገር ልክ ነው የሚለው ውስጣችን ይነግረናል። So በዚህ መንገድ እነዚህ መንገዶች ሁሉ ካለፍን በኋላ፣ የሰው እገዛ ከጠየቅን በኋላ ምናልባት ከአቅማችን በላይ ከሆነ ልንወስን እንችላለን። በዛ ላይ ደግሞ እናንተ የምታዩትና ሰው የሚያየው እኩል አይደለም። ሰው እገዛ መጠየቅ ሙያተኛ ጋር ሊሆን ይችላል፣ የሃይማኖት አባቶች ጋር ሊሆን ይችላል፣ ሽማግሌ ጋር ሊሆን ይችላል። ሁሌ ሽማግሌ ጋር ሳይሆን በተቻለ መጠን የሰውን እገዛ ተጠይቆ እንትን ከተባለ ትዳሩ ሰላም ይሆናል ለማለት እወዳለሁ። ስለዚህ መጀመሪያውን የምታደርገውን ስለምን እንደምታደርግ ማወቅ፣ ግዴታን በአግባቡ ተወጥተህ መሞከር፣ ከዛ በኋላ ጊዜ ሰጥተህ ማሰብ፣ ከዛ ውጭ ደግሞ የምትልህና የሚልሽን አድርገሽ መሞከር፣ መጨረሻ ላይ ደግሞ የፈጣሪ ፈቃድ ነው ወይ ደግሞ ደመነፍሴ ነግሮኛል ወይ፣ እንግዲህ እግዚአብሔር በዛ በኩል በውስጣችን ስለሚነግረንና በተቻለ መጠን እነዚህ መንገዶች ሳታደርጉ ወይ እንፋታ ወይ ደግሞ ፈታለሁ ወደሚለው ነገር መሄድ ራስን ማበላሸት፣ ዋጋ የተከፈለበትን ነገር ያለምንም ምክንያት ማፍረስ ነው የሚሆነው። ያኔ ደግሞ የህሊና ጸጸት ይመጣል። ከዛ ሁለተኛዋ ሴት ጋር ስትሄድ እሷም ከዓመት በኋላ እንደዚህ ነች፣ ሶስተኛ እሷም እንደዛው፣ ሶስተኛው ጋር ሁለተኛ ወንድ ጋር ስትሄድ ያው ነው፣ ለካ ችግሩ ያለው እኔ ጋር ነው ትላለች። እና የማይጠቅም ጸጸት ነው ደግሞ የሚሆነውና በተቻለ መጠን ይሄን ትንሽ አስቡበትና ትዳራችሁን ከመፍረስ ታደጉ ለማለት እወዳለሁ። በይበልጥ ደግሞ በግላችሁ መማከር አሊያም ደግሞ ስልጠና የምትፈልጉ ስልጠና በኦንላይን፣ በስልክ፣ በአካል መማከርና ስልጠናዎችን እንሰጣለን። ክፍለ ሀገርም ውጭ ሀገርም ያላችሁ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። በትዳሬ ሰላም አይደለሁም፣ በትዳሬ ደህና አይደለሁም የምትሉ ከመፍታታችሁ ምንም ነገር ከመወሰናችሁ በፊት ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። የትዳር ሐኪም መጽሐፍን ማንበብ ከፈለጋችሁ 09774050 ላይ ደውሉና ውሰዱ። ብዙ ቁም ነገሮችን ታገኙበታላችሁ። አመሰግናለሁ በጣም።